ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሚያዝያ 19 ቀን 2011 ዓመተ ምህረት ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በየ15 ቀኑ ቅዳሜ የሚቀርበውን የግጥም መድብል ዝግጅታችንን እናሰማለን። በዛሬ ዝግጅታችን የተለያዩ ወቅታዊ ግጥሞችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። በምዕራብ ጎንደር ዞን ቋራ ወረዳ ነፍስ ገበያ ቁጥር 4 በተባለው አካባቢ ረቡዕ ማታ በደረሰ የእሳት ቃጠሎ ብዙ ንብረት የወደመ መሆኑ ታውቋል። እሳቱ በሰው ላይ ያደረሰው ጉዳት ባይኖርም ከ2300 በላይ ቤቶች መቃጠላቸው ተገልጿል። እሳቱን ማን እንዳስነሳው የተገኘ መረጃ ባይኖርም ከዚህ በፊት በተደጋጋሚ በዜጎች ላይ ጉዳት ሲያደርስ የነበረው በአካባቢው የሚገኘው የሱዳን የጸጥታ ኃይል ሳይሆን እንዳልቀረ ይገመታል። የወያኔ አገዛዝ ለሱዳን አሳልፎ ከሰጣቸው የወሰን አካባቢዎች ውስጥ አንዱ ነፍስ ገበያ ሲሆን አገዛዙ የደረሰውን ጥቃት አስመልክቶ ድምፁን አጥፍቷል። ሰሞኑን በቤንሻንጉል ጉምዝ መተከል ዞን ዳንጉር ወረዳ አይሴካ ቀበሌ ውስጥ በአማራና በጉምዝ ብሔረሰቦች መካከል በተከሰተ ግጭት ቢያንስ 6 ሰዎች መሞታቸውን የአካባቢው ባለስልጣኖች ለዜና ምንጮች ገለጹ። በአሁኑ ወቅት ግጭቱ ወደ ማምቡክ ወረዳ የተዛመተ ሲሆን በአካባቢው የነበሩ የጸጥታ ኃይሎች ሁኔታው እንዲበርድ ጥረት እያደረጉ ነው ተብሏል። አርብ በጋምቤላ ጆር እና ኢታንግ በሚባሉ አካባቢዎች በፖሊስና ማንነታቸው ባልታወቀ ታጣቂዎች መካከል በተደረገ የተኩስ ልውውጥ ቢያንስ 5 ሰዎች መገደላቸውን የዜና ምንጮች ዘግበዋል። የመከላከያ ሰራዊት አባላት በአካባቢው ቢኖሩም ጣልቃ ሳይገቡ መቆየታቸው ታውቋል። ታጣቂዎቹ ከደቡብ ሱዳን SPLM ጋር ግንኙነት ያላቸው ናቸው የተባሉ ሲሆን በጋምቤላ ካምፕ መመስረታቸውንም ነዋሪዎች ይናገራሉ። ካለፈው ሐሙስ ጀምሮ የሞዛምቢክን ሰሜናዊ ክፍል ባጠቃው አውሎ ነፋስ የቀላቀለ ነጎድጓዳዊ ዝናብ ምክንያት የሞቱት ሰዎች ቁጥር 5 መድረሱን የሞዛምቢክ መንግስት አስታውቋል። ዝናቡ አሁንም መጣሉን ያላቋረጠ ሲሆን ካርቦ በተባለው አካባቢ ከ3000 የማያንሱ ቤቶች በከፊል ወይም በሙሉ ፈራርሰዋል። አንድ ድልድይም የተደረመሰ መሆኑ ተዘግቧል። ባለፈው መጋቢት ወር ሞዛምቢክ እና ዚምባብዌን የመታ አውሎ ነፋስ የቀላቀለ ነጎድጓዳዊ ዝናብ ከ900 ሰዎች በላይ መግደሉ ሲታወቅ ከነዚህ ውስጥ 600 በላይ የሚሆኑት የሞዛምቢክ ዜጎች መሆናቸው ታውቋል። በሚቀጥሉት ቀናት የጎርፍ አደጋ ከፍተኛ ጉዳት እንደሚያስከትል የተገመተ ሲሆን እስካሁን 700,000 የሚሆኑ ሰዎች በአደጋው የተጠቁ መሆናቸውን ባለስልጣኖች ተናግረዋል። በሱዳን የአልበሽር አገዛዝን ለማስወገድ ህዝባዊ እንቅስቃሴ ሲመራና ሲያስተባብር የነበረው ኃይል የድርድር ኮሚቴ ያቋቋመ ሲሆን ይኸው አካል ቅዳሜ ሚያዝያ 19 ቀን ከጊዜያዊ ወታደራዊ አስተዳደር አባላት ጋር ተገናኝቶ ተወያይቷል። በተቃዋሚውና ስልጣኑን በጨበጠው የወታደሩ አካል መካከል ተቋርጦ የነበረው ውይይት ረቡዕ ሚያዝያ 17 ቀን እንደገና የተጀመረ መሆኑ የሚታወቅ ሲሆን ከውይይቱ በኋላ በተቃዋሚው በኩል ተደራዳሪ አካል መቋቋሙና የወታደሩ ክፍል ደግሞ የተቃዋሚውን ግፊት ለመቀነስ ሶስት የቀድሞ ፕሬዝዳንት የአልበሽር የቅርብ ሰዎች ናቸው የሚባሉ መኮንኖችን ከካውንስሉ እንዲወጡ ማድረጉ ተዘግቧል። በሽግግሩ ሂደት ላይ ስልጣኑን የያዘው የወታደሩ ተቋምና የተቃዋሚ ኃይሎች የተለያዩ አቋም እንደነበራቸው የሚታወቅ ነው። በጊዜያዊ ወታደራዊ ካውንስል በኩል የሚገፋው አቋም የሽግግሩ ጊዜ ለ2 ዓመት የሚቆይ ሆኖ በዚህ ወቅት ስልጣን በወታደሩ ክፍል የበላይነት እንዲያዝና ለአስተዳደር ስራ ብቻ የሚቋቋመው ካቢኔ ከሲቪል አባላት እንዲውጣጣ የሚል ነው። የተቃዋሚው ክፍል ይህን የሚቃወም አቋም ሲገፋ የሽግግሩ ወቅት ለ4 ዓመታት እንዲዘልቅ፣ በዚህም ወቅት ስልጣኑ ሙሉ በሙሉ ለሲቪል ተወካዮች እንዲሰጥና ወታደሩ የተወሰነ ውክልና እንዲኖረው የሚል ሐሳብ ነው። ቀደም ብሎ የአፍሪካ ህብረት የሰላምና የጸጥታ ኮሚሽን መፈንቅለ መንግስት ያካሄደው የሱዳን ወታደራዊ አካል በ15 ቀን ውስጥ ስልጣኑን ለሲቪል አስተዳደር እንዲያስረክብና ካላስረከበ እርምጃ የሚወሰድበት መሆኑን በመግለጽ ማዘዣ ማስተላለፉ የሚታወቅ ሲሆን ይኸው አካል በሚቀጥለው ሳምንት ሚያዝያ 22 ቀን በዚህ ጉዳይ ላይ ለመነጋገር ቀጠሮ ይዟል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠቃልላል።
ሚስጥር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ሚስጥር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
እባካችሁ ንቁ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበጃት፣ አራት እግሯን አስረው በቢላ ውሃ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም። ከህይወት አሰፋ።
አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ቀለም የሞላበት፣ ፀሐይ የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። አገሬ ጫካ ነው እንስሳ አራዊት የሚፈነጩበት፣ ከወጥመድ ሳይገቡ ሳይነካቸው ጠላት እዚያ ያለ ነጻነት፣ በሀገር መመካት በተወላጅነት በባለቤትነት እዚያ ያለ ነጻነት። አገሬ ሀብት ነው። ጎመኑ ስብጮማ ቆሎ ክትፎ ስጋ ድርቆሹ ፍትፍት ነው። ቃሪያው ሙክት ሰንጋ ጠጁ ነው ወለላ። ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው እንጀራው ያጠግባል። ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው። ሁሉም የአባት ልጅ ነው።
ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው ሀገሬ። ምነው ምነው ምን ሲደረግ ምነው ለምን እንዴት ዘራፊ ምቀኛ ቀማኛውን በዴ ጥርኛ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪካ ላይ ደሴት ባያገኝ ለማርከስ ጠላት እመኝ እንዴት እምብኝ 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 እምብኝ። እናትና አባቴ ድኸው ያደጉበት፣ ጥርስ የነቀሉበት፣ አፈር የፈጩበት አገሬ ማረው የነጻነት ዋንጫ በቀይ የተጌጠ ባረንጓዴ ብጫ እሾህ ነው ሀገሬ በጀግና ልጅ አጥንት የተከሰከሰ፣ ጠላት ያሳፈረ አጥቂን የመለሰ ገነት ነው ሀገሬ፣ አድባር ነው ሀገሬ፣ ታቦት ነው ሀገሬ፣ መቅደስ ነው ሀገሬ። ብሞት እሄዳለሁ ከመሬት ብገባ፣ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለሁ፣ ስሳብ እሄዳለሁ ቢሰበርም እግሬ፣ አለብኝ ቀጠሮ ካሳደገኝ ጓሮ ከትውልድ መንደሬ። ገነት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ ገነት ነው ሀገሬ። ገብረ ክርስቶስ ደስታ 1967 ዓመተ ምህረት።
ስንት ጊዜ እንሙት? እስቲ ልጠይቅሽ ኢትዮጵያ ሀገሬ፣ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት? ዝቅዝቅ እንንጠልጠል፣ በገዦች ጭካኔ ከሀገር እንሰደድ፣ እንፈነቃቀል። እስኪ ልጠይቅሽ ኢትዮጵያ እናት ዓለም፣ አንቺ የደም ሀገር፣ ስንት ጊዜ እንሙት? ስንት ጊዜ እንቀበር? ስንቴ ስንቀበር? ስንቴ ስንታሰር? ስንት ጊዜ እንድማ? ስንት ጊዜ እንጩህ? ለአንድነት ለክብርሽ ለህዝቦችሽ ክብር ወፌላላ እንግባ፣ ህይወት እንገብር። ስንቴ ስንታፈን? ስንቴ ስንዘቅዘቅ? ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። እናት ዓለም አራቱም ማዕዘንሽ ይሁነን እስር ቤት። ስንት ጊዜ እንሙት? ለማን እንበላ ቤት? አንቺ እናት ዓለም ኢትዮጵያ የደም መሬት፣ ጠዋትና ማታ ደግ ይመጣል እያልን ስንጸልይ ስንመኝ አንቺ እናት ዓለም የኛ ዕጣ ፋንታ በሞት ብቻ ሆኖ እፎይታ የሚገኝ እስኪ ልጠይቅሽ፣ እናት ልጅና ባለቤት በግፍ ስትደፈር ደም ሲያጠልባት እያንዳንዷ መንደር እንደ ታጠበ ጨርቅ ጀግኖች ሲሰቀሉ ልክ እንደ ቆሻሻ ከጉድጓድ ሲጣሉ አንቺ እስከምታውቂው ምን ያህል ነው አለ በጊዜው በወቅቱ አላፊ የህዝብ ልጆች በጥይት ሲመቱ ዘራቸው ተመርጦ በቁም ሲሸለቱ ምን ያህል ነው አለ እናት ዓለም ግፉ እንዲቆምልን መከራው እንዲጠፍ ያልንበት መንገድ ያልወጣንበት ሰልፍ ያላስተላለፍነው ተቃውሞ መግለጫ ያልተናገርንበት ዜና ማሰራጫ እስከ መቼ ድረስ እስኪ ልጠይቅሽ የእንግዲህ ልጅሽን ዙፋን ላይ አስቀምጠሽ የእውነተኛ ልጅሽን ጉድጓድ እየከተትሽ አንቺን ያልሁላ ጥቁር አስለብሰሽ ጡት ነካሾችሽን ንግስና ቀብተሽ እስከ መቼ ይሆን እንዲህ የምታኖሪን? አንቺ የደም ሀገር ኢትዮጵያ ንገሪን፣ ንገሪን። ግድ የለም ወደንም ጠላንም እንገፋለን እኛ ሌላ እናት የለንም። አቦ እስከ መቼ ድረስ ገዳይ እያነገስሽ ጥቁር እንዳስለበስሽ ጠዋትና ማታ ልጆችን ቀብረሽ ስንት ጊዜ እንታፈን፣ ስንቴ ስንዘቅዘቅ፣ ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። አራቱም ማዕዘንሽ ይሁነን እስር ቤት፣ ስንቱን እንለምን እንበላ ቤታ ቤት። አንቺ እናት ዓለም ኢትዮጵያ የደም መሬት ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ዘመን እንኑር ህይወት እየገበርን ስንት ጊዜ እንሙት ዝቅዝቅ እንንጠልጠል በገዢዎች ጭካኔ ከሀገር እንሰደድ እንፈነቃቀል። እናም እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር ስንት ጊዜ እንሙት ስንቴ ስንቀበር? እናም ልጠይቅሽ ኢትዮጵያ እናት ሀገር።
ሐዘንተኛ እናቴ። ሐዘንተኛ እናቴ ሐዘንሽ ቢበዛ መልክሽ ጠቆረብኝ ሆነብኝ ቀርዛዛ። ምንም ቤትሽ ቢፈርስ ኑሮሽ ቢደረባ እግርሽ ቢሰነከል ብትሆኚ ሰለባ ዳግመኛ እንድትመጪ ይታየኛል እኔ ለልቤ ደስታ ሐሴት ለዘመኔ። እንዲህ አይደለም ወይ ኑሮ ባለም ላይ ሲወድቁ ሲነሱ መከራ ሲታይ መከራን የቻለ ሲኖር እየተገፋ መነሻው ጉልህ ነው የሚታይ በይፋ ችግር ያጠለቀው የጠራው ገላሽ የብርታት ዓላማ አነዋወርሽ የአንጎልሽ ነፃነት እጅግ የረቀቀ ያልገባው አጋዘው የገባው አለቀ። ስንቱ ነገር ቀረ ፈጥኖ ተደምስሶ በአንቺ መልክ አጊጦ ውበትሽን ለብሶ። ሐዘንተኛ እናቴ ውበትሽ የጠራው የተመኘሽ ሁሉ አንገቱን ሰጠልሽ አለቀ በሙሉ። እኔም ማረከኝ ባየው መልክሽን እኔም እንደነዚያ ልስጥሽ አንገቴን። ሐዘንተኛ እናቴ ጎኔ የሕይወቱ እከተልሻለሁ በቀን በሌሊቱ ከቶ አልሻም እኔ ተነጥሮ ኑሮ እስኪደርስ ድረስ ታላቁ ቀጠሮ። የሕይወቴን ማብቂያ እመኛለሁ እኔ ሐዘንተኛ እናቴ ካንቺ ከመለየት ስኖር በዘመኔ።
ይቆራርጠኝ ውርጩ ይቆርጥመኝ ብርድ አይቀጡ ልቀጣ ይውረድብኝ ፍል ቁም ነገር አይደለም ይህ ለኔ አካል። በሞት እንዲከተት አውቃለሁ ገላዬ ለሌላውም በልክ ለኔም በመጠኔ መድረሱም አይቀር ነው ሲፈሩት ቢኖሩ መፈጸም አለበት ይኸው ነው ተግባሩ። ሞት ለረታው አካል እንዲህ መጨነቅ ከንቱ መዳለል ነው በራስ መሳለቅ። ሐዘንተኛ እናቴ አንቺ ነሽ ንብረቴ፣ አንቺ ነሽ ሕይወቴ፣ የአእምሮዬ መቤት የህሊና ሀብቴ። ቁጥራቸው እጅግ ነው ህልቆ መሳፍርት ወሰን ዲካ የለው እስከ ምጽአት። ያፈቀሩሽ ልጆች ወይናቸው የሞቀ ፍቅርሽ ከልባቸው እጅግ የጠለቀ ለአንቺ እንደተገዙ በፍጹም ልቦና ሄዱ ገሰገሱ የሞትን ጎዳና። ሐዘንተኛ እናቴ ምንኛ የጠና የወደደ አንጀት ያፈቀረሽ ሲለይ ሲፈታ በሞት። ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ። ይታየኛል እኔ እምባሽ የሐዘን በፊትሽ ሲለካ ሆኖ ሰመመን። ትካዜሽ ወጨፎ ሰቀቀንሽ ጭፍና ሸረጠጠው ልቤን አደረገው መና። እንዳይዘለቅ የለም አብረን እንዝለቅ የትንሣኤ ብርሃን እስከሚል ፍንጥቅ። ሐዘንተኛ እናቴ የመጣውን ቀንበር እኔም ልሸከመ ልረስ ልቆፍረው በተለምሽው ትልም። ቅስምሽ አይሰበር ወዝሽ አይመጠጥ ይመለሳልና እንዲሆን በቅጥ። ስንዴ በመሬት ውስጥ ተዘርታ በስብሳ ብዙ ታፈራለች ሙታ ስትነሳ። ቢሞቱ ልጆችሽ ትንሣኤ እንጂ ነው ሐዘንሽን ባሴት ሊለውጡ አስበው። ጥቃትሽ ይጠፋል በኃይል ተደምስሶ ሕይወትሽ ይጠራል የነበረ ደፍርሶ። ያለፈው አለፈ መጪውን ጠብቂ ለምትሄጁ መንገድ ስንቅንሽን ሰንንቂ። የልጆችሽ አጥንት የሞቱት ሁላ የሚለመልም ነው አንድነት በመላ። ስጋቸው አበባ አእምሯቸው ፍሬ አብቦ ያፈራል ከነገ ከዛሬ። ምን የወላድ መሃን አሁን ብትሆኚ እዱ መዝራቱ የሚባል ወንድ ልጅ እንድትወልጂ መኝ። ያውስ ቢሆን ለዚያ ልጆችሽ መች ሞቱ ሐዘን አይግባሽ፣ ታሪክ ቤት ሊሰሩ መንገድ ሄዱልሽ። ትላንት ሄጄ መጣው ከረጅም ጎዳና ከልጆችሽ አንዱ ከመቃብር ሆኖ ጠየቅኩት ሲቃና ይህን መልአክ ላከኝ እንደ ነገር ላንቺ እናታችን የኛ እንድትበረቺ። አትዘን እናቴ ትበል በርታ በርታ፣ አይንሰፍሰፍ አንጀቷ አለላት መከታ። ኑሮ ፈረቃ ነው አለላት ምትክ የኔን ትም የሚፈጽም የሚያደርሰው ከልክ። እንግዲህ እናቴ አፈር ተበላኝ ታኑረኝ በልቧ እንዳትረሳኝ። በሙግት ነበረ ያለ ህሊናዬ የእናቴ መከራ ሆኖ መከራዬ። ፈንታዬን ተወጣው ፍጆታው ለሌላ የትልሙን ማቃኛ ይፍጠር ሌላ መላ። ብዙ አንጻር አይነበር እኔ በሕይወቴ እየተደቀነ ሲጋረድ ከፊቴ። ልከላው ብሞክር ክፉ ክፉን የእናቴን መከራ እሾህ ጉልጥምቱን የሐዘን ጥቃቷን እያወቀው ልቤ መከራዋን መክላት ዳር ዳሩን ቀንጥቤ ከአቅሙ በላይ ነገር ተስኖት አካሌ የገደል ስር ጩኸት ሆኖበት ቀበሌ ዝም ብሎ ማዳመጥ ጊዜው እስኪለግስ ሳይወድ በግዴታ ይኸው ሲታገስ ይህን ሁሉ እያየው ስኖር በንጉርጉሮ አጥንቴን ሰበረው የኔ እናት እሮሮ። እኔ እንደዚህ ሆኜ ገባሁ ከመቃብር ልጅ ትውለድ እናቴ የሚያደርሰው ከዳር። ይህንን ተናግሮኝ ልጅሽ ጥሎኝ ሄደ ሌላ እንዳልጠይቀው ዛር ሆኖ ነጎደ። አላርፍ እንኳን ብሎ ከመቃብር ገብቶ አጥንቱ ነገረኝ ይህን አፍ አውጥቶ። ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ።
እኛ እኮ እኛም አንሞትም። ሀሁ ስንል አሊባታ የመሞትን ቋጠሮ በአግባቡ ልንፈታ ውስብስብነቱን ስናየው ለካስ አስቀያሚ ሞት እጅግር እያለው ባርነትን ተሸክሞ እምቢኝን የሚጠላ እሽኝን ተቀባይ ነው። እኛም አንሞትም። እኛ አንሞትም። ፀሐይ ነንና ጨረቃ፣ የጨለማ ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። እኛም አንሞትም። ሀሁ ስንል አሊባታ የመሞትን ቋጠሮ በአግባቡ ስንፈታ ያኔ ነው የገባን የህያውነት ምስጢሩ የሰው ሰው መሆንና የሰብአዊነት ክብሩ። እናም ከሀ እስከ ፐ ከአሊፍ እስከ ያ ለህዝቦቿና ለእናት ዓለም ሀገራችን ኢትዮጵያ ቃል ኪዳናችንን ገባን ድርሽ እንዳንል ከአፈር፣ ሰምተንም ዝም ላንል አይተንም ላንሸሽ በተራ ሞትም ላንበቀል። እኛም አንሞትም። በህዝብ ፍቅር የተራቆተ የጽናትና የእምነት ንጥረ ነገሩ ስላለን እኛ ሲያጠፉን እየበራን ሲቆርጡን እንበቅላለን። ታዲያ እኛ እንዴት ስንሞታለን? እኛም አንሞትም። ፀሐይ ነንና ጨረቃ፣ የጨለማውን ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። እኛም አንሞትም። የግፉን ቱቦ ሳንዘጋ የባርነትን ሰንሰለት ሳንበጥስ እኛም አንሞትም። የጭቆናውን ምንጭ ሳናደርቅ የህዝባችንን እንባ ሳናብስ እኛም አንሞትም። የባዶነት ሞት የቀላል እኛም ሞቱን እናውቀዋለን። ሞቱም እኮ እኛን ያውቀናል። ያ ስለሆነ የቃል ኪዳን ጥፍጠቱ እኛም አንሞትም። ስብና ፈንጋዎች ይሙቱ። ብቻ ብቻ አንዳንዴ ልክ እንደ ወፍ ዘራሽ ሞት ዘራሽ የሚባሉ ከመካከላችን በድንገት ብቅ የሚሉ እንደ አረም የሚበቅሉ በፊትም እንደነበሩ ወደፊትም ይኖራሉ። እኒህ ሞተው ከማይነሱት ናቸውና ወዲያውኑ ይረግፋሉ። እኛማ እንደማንም ባርነትን ሰላብሰን በቁመናችን ሬሳ አንሆንም። ፀሐይ ነንና ጨረቃ፣ የጨለማውም ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። እኛም አንሞትም። ለአካላችንማ መቼ ሳስተን መቼ ተጨንቀን ለስጋችን አይተን የለም እንዴ በየጎዳናው አይናችን ተጎልጉሎ ተቆራርጦ ጣታችን። እኛም አንሞትም። አይተን የለ እንዴ በወልቃይት በጠገዴ በአርማጭሆና በጠለምት ተፈታትነናል እኮ ሞትን በበጋና በክረምት። እኛም አንሞትም። ቁራሽ ሳይኖርን በባዶ ያለ ውሃ ምላሳችንን ሳናረጥም ተፈታትነነዋል እኮ ሞትን ተያይዘነው ግብ። ያ ስለሆነ የቃል ኪዳን ጥፍጠቱ እኛም አንሞትም። ስብና ፈንጋዎች ይሙቱ። ከፋሽስቶች ጥይት ይልቅ አንሶላችንን መርጠን ለመግመድ እንዲያመችን በቀጫጭኑ ሰንጥቀን ከአምባገነኖች ላናብር ስብናችን ላንሸጥ ሞትን እኮ አሽፈንባታል ራሳችንን ሰቅለን ሰጥ። እኛም አንሞትም። እኛ አሟሟታችንን የምንመርጥ የተፈጥሮን ሞት ተቀባይ ነፃነትን የምናስቀድም ከአልማዝና ከነዋይ ፀሐይ ነንና ጨረቃ የጨለማውን ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት። ከኛ እኮ ሞቶ የሚነሳ እንጂ ሞቶ የሚቀርም የለም። ያንን አይነት ስብዕናም የለንም፣ አፈጣጠራችንም አይደለም። እኛም አንሞትም። ያ ስለሆነ የቃል ኪዳናችን ጥፍጠቱ እኛም አንሞትም። ስብዕና ፈንጋዎች ይሙቱ።
ፀሐይ ነንና ጨረቃ የጨለማውም ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት። ከኛ እኮ ሞቶ የሚነሳ እንጂ ሞቶ የሚቀርማ የለም። ያንን አይነት ስብዕናም የለንም፣ አፈጣጠራችንም አይደለም። እኛማ አንሞትም። ፀሐይ ነንና ጨረቃ የጨለማውም ከዋክብት የነጻነት ፋና ወጊ።
አዲስ አበባ የትውልድ አገሬ ያደግኩብሽ መንደር መርካቶ ሰፈሬ ከልጅነት ከእውቀት ያየውን ኑሮዬ ከልቤ ተጽፎ ተስሎ ከላዬ ሽግር ከተማ ውብ አዲስ አበባ የፍቅር የእድገቴ የኑሮዬ አበባ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ
የሰፈሬ ልጆች።
ያደግኩበት ሰፈር የልጅነት ጊዜ ይናፍቀኝ ጀመር ሆኖ ትካዜ ደስታ ያየሁበት በለጋነት ዘመን ዛሬም ይታየኛል በሀሳብ ሰመመን እኔም ላነሳሳት ባለኝ ችሎታዬ በሙዚቃ ዜማ በዘፈን ሙያዬ አዲስ አበባ።
የሰፈሬ ልጆች የጥንቱ መንደሬ ፊቴ ድቅን ሲሉ በአዲስ መጥተው ዛሬ ዘበርጋ ሱቅ ከበን የምንጫወተው ሰቀቀን ሆነብኝ ሁሉንም ሳስበው። ዳቦን ሰንጥቆ በዘይት በስኳር ሲሰጠን ዘበርጋ ስንላክ ሩጫው ነበረ ከሱ ጋር። ዋጋው በጣም ትንሽ መጣኝ ነው ላቅማችን ከብይ ጨዋታ ከተራረፈችን ፓስቴም ገዝተንበት ግማሹን በልተነው ግማሹን ለእህታችን ወደ ቤት ስንሄድ ይዘን በኪሳችን ለጉድ ነበር ያኔ መተሳሰባችን። ተሻምተን መብላቱ ድብብቆሽ ሳይኖር አንተ ትብስ ብለን ኖረናል በፍቅር። ለኔ የሚሉት ጉዳይ ለራስ የሸሸጉት ምንም ነገር አይኖር የሚደባብቁት። ሁሉም በጋራ ነው ለጋራ ለሁሉ ቢመጣ ከለቻ ቢመጣ በኃይሉ ከጃለታ ንፍሮ ካስራደው ሽምብራ ከሀጎስ ጥብኛ ተሰጥቶን በተራ ያለው ተሰብስቦ ሲሄድ በየቤቱ ሁሉም በልቶ ጠግቦ ያ ነበር ልጅነት ያ ነበር ትዝታ ጊዜ የማይሽረው የሰፈር ጨዋታ። ይህም አጉል ባህል ተሆኖ ነው ወይ የተዘመተበት በሰፈሩ ላይ? የቱ ነው ጥፋቱ እንዳይኖር የሆነው ሰው በፍላጎቱ? የግል ከርስ ብሶ ነጥቆ ሰው መብላት መፋቀር መዋደድ ተንቆ አንድነት በየቤቱ ገብቶ ችጋርና ደዌ ሲፈተን ማንነት ሲፈተን ህላዌ ከበሮ ጠፍሮ ዝላይ ወደ ሰማይ ጉሮ ወሸባዬ ማን ወዳቂ ማንጣይ ጥቂቱ ተደሳች አብዛኛው አዛኝ ማን አረገው ጥጋብ ፍርሃትን ፈታኝ። እኒያ የጥንቶቹ ቢያረጁም ቢሞቱም አጽማቸው ይዋጋል ከቶ አይሆንም ምቹ። የግለኞች ሲሳይ ሌባን ማሰንበቻ ምንደኛ ለቅላቂ የሰው መዛበቻ አይሆኑም በጭራሽ የሰፈሬ ልጆች አላስተማሩንም የዚያን ጊዜው ሰዎች። ሽማግሌን ማሰር ወጣትን መጨፍጨፍ ወዴትም አያደርስ ይተካል በስሩ ምትክ ሆኖ የሚደርስ። ስለዚህም የጃለታ ንፍሮ ያፍራደው ሽምብራ የሀጎስ ጥብኛ ተካፍሎ መብላቱ ዳግም ሊያንሰራራ ታድሷል ብሂሉ አለ መሰረቱ።
እንዲከበር ሰው እንዲከበር ቤቱ።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ኧረ እንዲያው ይመኙሻል ኧረ እንዲያው ይመኙሻል ኧረ እንዲያው ይመኙሻል ኧረ እንዲያው ይመኙሻል በምኞት ሲጓዙን ወዴት ያገኙሻል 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 ያገኙሻል። የሆዴን በሆዴ አፌን በንጉርጉሮ ሁይ ልግለጽልሽ እንጂ እኔ አልሆነም ዘንድሮ ልግለጽልሽ እንጂ እኔ አልሆነም ዘንድሮ አልሆነም ዘንድሮ። አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ። ፒያሳን ጉለሌንም መርካቶን ጨምሮ ስፈልግሽ መቼ ነይልኝ ዘንድሮ ስፈልግሽ መቼ ነይልኝ ዘንድሮ ነይልኝ ዘንድሮ አንቺን ፈልጌ መጣሁ አንቺን ፈልጌ መጣሁ አንቺን ፈልጌ መጣሁ አንቺን ፈልጌ መጣሁ ሸጋ ልጅ ቆንጆ ልጅ ከቤትሽ መቻጣሁ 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 መቻጣሁ። አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ።
ጊዜ ማራቶኑ ጊዜ አዲስ መሳዩ በሰው ያላግጣል። በሰኞ ማክሰኞ በአንድና በሁለት እየተጠቀሰ ይከንፋል ይነጉዳል። ዝናቡን ካልጣለ ገላን ካላራሰ ነፋስ ሕይወት ሊሰጥ በአግባብ ካልነፈሰ ፀሐይ ግር ብሎ ራስ ካልጠበሰ ትላንትና ዛሬ ሰኞና ማክሰኞ ክረምትና በጋም ልዩ የሚያደርጋቸው ምንም ነገር የለም። ትናንትን ለማወቅ ነገን ለመተንበይ የሚጨበጥ ነገር ያሻዋል የሚታይ ምስክር የሚሆን ቆሞ በዛሬ ላይ። እንዲያው በጭፍኑ በጊዜ ማመኑ ከንቱ ጉንባ ጠጣ እምባን ያልቋጠረ ደረቅ ዓይን ያሳጣ።
እናም ጊዜ ያልፋል፣ እስኪያልፍም ያለፋል። ሰዓታት በቀናት፣ ቀናት በሳምንታት፣ ሳምንታት በወራት ተደማምረው ታይተው ተብለው ዓመታት ወቅት ተሰኝተው ተቆጥረው በልኩ ወዝ አልቦ ፋይዳ እየተደመሩ እየተተካኩ ድግግሞሽ ሕይወት ተስቦ በሂደት ብሶትን ምሬትን ተቀምጦ ማየት ቋሚም ተቀማጭም እኩል ሰው ተብሎ ይታለፋል ሕይወት በአእምሮ ተመርቅኖ በተስፋ ታሎ ቀዳዳ ማድጋን ባናት እየሞሉ ከስር ውሃው ጎሎ ትላንትና ሄዶ ዛሬም ተሰናብቶ ለነገ ማንጋጠጥ አዲስ ተስፋ አምጥቶ ኩነኔን ለዛሬ ወቀሳን ለአምና ሸልሞና ትቶ እንዲህ ነው ነገሩ ሁሉንም በወቅቱ ካላሰማመሩ ጤናና ሰላምን ቀድመው ካላበጁ ዘመን ኃላፊ ነው በአመት ሲያንጎላጁ። ለዚች ምስኪን ዓለም ለዚህ ብኩን ሕይወት መላ ካላበጁ ስራንም ትግልንም ባንድ ካላቀናጁ ይቆጨዋል በኋላ በገላ ሲያረጁ። ገዳይን ከጫንቃ በንኮኳ አስቀምጦ ለመግደል መጓጓት የምኞት ስካር በከንፈር እየሳሙ በጣት መቧጨር። ለዘላቂ ሰላም ለዘላቂ እድገት ትግል መፍትሄ ነው ለሙሉ ጤንነት። ለአጠቃላይ ገላ ከራስ እስከ ፀጉር አንዱም ሳይዘለል እስከ እግር ጥፍር ጊዜ ማራቶኑን ሳያቆም ሩጫ ወደፊት ብቻ ነው መለስ ቀለስ አይኖር መካደም በምርጫ።
የውድቀት ሰዋሰው በሃማ ቱማ። ሰዋስው ተረስቶ ጭራሽም ተረግጦ ቋንቋ ትርጉም አልባ የባቤሉ ሰፍኖ ተውላጠ ስም ስሙ መቀየርን ለምዶ ቅጽል በዚህ በዚያ አንገት እያስደፋ አድሃሪ ነፍጠኛ ሁሉም ትምክህተኛ ጠባቡ ስም ሰጪ ቅጽሎች ለጣፊ በእጁ በመዳፉ ራዲዮው ቲቪ ቅጥረኛው ከማሸን ሁሉን አደንቋሪ መስተዋድድ ቢሉ መስተፋቅር ጠፍቶ ቦዛንቀጽ ያሉትስ መቼ በእኛ ታውቆ ጨባጣ ያሉን ቀን ኮስማና ኮርማታ ሊጨብጡን መስሎን እጅ የምንዘረጋ ጭራውን አማታ ጭራውን ሸጎበ ምግብ ባገር ጠፍቶ ፍዳ ጨረገደ። ባለጌ ጣፉርዴ ጋጠወጥ የሆነው 39ኙን አንቀጽ ደረደረው። ሰዋስው ድብልቅልቅ ቋንቋ ድፍርስ ጠላ የአልጫ ድርሰት ያቲ ቡርቲ ናዳ ግንጠላ አንድነት ሐሰት የጠነዛ ስም የሰው ተሰብሮ አጓጉል ጥገና ወየነ አበየ የዚያ ዲያብሎስ ፈረስ ወፍ አራሽ የመጣ ቆሽትንም የሚያጨስ ሀገር አፈረሰ ግንጠላን በማንገስ። መብት የተባለውም ያው የቀን ጨለማ ለቀን ጅቦች ብቻ የባለቤት ዋንጫ። ተውላጠ ስም ቀርቶ በስም ብንጀምር ማነ ስምህ ብለን በሩን ብንቆረቁር አይፈጭ አይቆላ ወያኔ ነው ይላል ወይስ በኢህአዴግ ጭንብሉን ይለብሳል? አገር ወዳድ መስሎ የተኮፈሰውስ ጌቶች ማንን በሎ ብለን ብንጠይቀው ከርሳም ሆዳም በሉኝ አይናውጣ ቅጥረኛ በሉኝ ይለን ይሆን ወይ ቆራጥ አርበኛ? ስም ከመጀመሪያው ቅጥ አምባሩ ጠፍቶ ሰዋስው ሊከበር ቋንቋ ሊስተካከል መች ይቻላል ከቶ? ያብትን ሰዋስው አግባብ ባፈተተው ያናቀጽ ድብልቅልቅ መዳረሻ የለው። ቋንቋ ከከሰረ ምስቅልቅሉ ወጥቶ እንግፋ የሚለውን እንሽሽ ተክቶ አገር ያልነውንም ክልሉ ለውጦ ባንዳ አርበኝነት ጀግንነት ፍርሃት ዱላ ሲባል መላ ትጥቅን ለማስፈታት ላዩ ታች ሆኖብን አልፋውም ኦሜጋ ደስታ የጥቂቶች ለብዙ ሰቆቃ። Akkam jirta ሶሮነጋይ ማህቴኒ ፈያን ከመለሃ ከእንዴነህ ደህና አደርክ ሆኖ ማይግባባ ሰዋስው ለችግር ሰዋስው ለውርደት ሕዝብም እርስ በርሱ መናከስ ታዞበት ሙሻዘር ሲቆጠር ተናባቢ ዛሩ ለክልል አንድ ስሬት ሁሌም ተሰቀሉ። ንባብ የሚያከፋ ምስጢር የሚያጠፋ አፍን የሚያስከፍት ነገር የሚጎትት ያረጀ ያፈጀ ግዕዝ ነው ተብሎ ባለብዙ ህብርም ታሪክም ተክዶ 3000ው ልብ ወለድ ይብቃ እያሉ መቶ ሰዋስው ውጥንቅጥ ዘር አንቀጽ የጠፋው ነበር የተባለው ዘርነት የሌለው ሰሙ ተነቦ ሲያልቅ ወርቁ እየጠፋ እርስ በርሱ የሚዛረፍ መስተጻምር አልባ ሳቢና ተሳቢው አናባቢ አጥቶ የቋንቋ ትርጉሙ ክፍፍል አንጋሹ አናወ ሃናየ ድምጻቸው ሲጠፉ ፊደል ከነጓዙ አፋዛዥ ሰልፍ ይዞ ሲረባ ሲገሰስ ባዶ ቃል አፍርቶ ተውሳከ ግስ ያልነው አጉል ግስ ሆኖብን ሰነ ቀደ ተውሳኩ ገኖብን ዘመድ ቅጽል ቀድሞ ባዕድ ቅጽል ፈልቶ ሆናለ ነበረ ኖረውም ደብዝዞ አበድበድ እንዲሉ አላዋቂ ሰነፍ ድንገት ምሁር ሆኖ የቋንቋ ፍናፍንት ሰልፉ ማንነቱ ጭራሹኑ ጠፍቶ ሰዋስው ሆድ ጀርባ ስምና ዘር ስንል ዘር የተባለው ጉድ አፍጦና ግጦ አንቀጽ እየሳበ ዘርም እየሳበ ከእናት አገር ይልቅ ክልል አንድ መቅደሙ ሳቢ ዘር ሳቢ ዘር ሳቢ ዘር ትርጉሙ የባንዳ ኃጢአትም ካያቱ መውረዱ መርገማችን ሆኖ ለጠላት መስገዱ። አረፍተ ነገሩን ማሳካቱ አቅቶ የውድቀት ሰዋስው ዘራፊው በርክቶ ያነጋገር ፈርጁ አቡጊዳው ጠፍቶ ይኸው ይኸውና ይህ ነው ማለት ከብዶ አለበት አለባት ኖሮባቸው ገኖ የማናይ ጸጋማይ ሁሉም ክንፍ ተቃርኖ ኢምንቶች ማይረቡ ግሱን ገለው ቀብረው የውድቀት ሰዋስብ በአገር ሁሉ ሰፍኖ አበይት አገባቦች ካፈር ተደባልቀው አገር ስንል ክልል ነገ ስንል ትናንት ጎቀደደ ስንል ጨለማና መዓት እድሞ ግድግዳ አልባ መሬትም ለሱዳን ሐረግ ተቆራርጦ ሀተታው ደብዝዞ ድንግርግር ውዥንብር አረግ ሬሳው ሞልቶ የውድቀት ሰዋስው ባቤልን አስፍኖ መግባባት መስመሩ ከባድ ትግል ሆኖ ለምንም ጠያቂ ዘመኑ የንዑስ የጠባቦች መንጋ ክህደት አዳማቂ ከንቱ በቁሙ ሟች ብላሽ ዋጋ ቢሱ ሁለንተናው በድን አለሁ ባይ ምላሱ ምድሪቷንም ሞልቶ ጫጫታ እያበዛ እንጀራውን ትቶ የሰው ስጋ በላ። ቃል አጋኖ ዲስኩር ቁም ነገር ሆኖብን የጽናት አንቀጾች ባዳ ሆነውብን የምን መስተዋደድ የምን መስተጻመር ሁሉም ጠፍተውብን የትንቢት ስርወ ቃል የብሩህ ቀን ተስፋ ደደቢት ተቀብረው ጠይቀው ፍለጋ ድፍንቅል ዶክተሩ ቡከን ፕሮፌሰር ትጥቃፈችው ጀሌ አገሪቷን ሞልቶ ነጋ ጠባ ዋይ ዋይ ሁሌም አለ ነገር። ደሙን ያፈሰሰው ታሪክን የጻፈው ሲወገዝ ሲሰደብ ሲንቋሸሽ ስናየው ያ ያልጠራ ቋንቋ ሰዋስወ አልባ ለአገር አጥፊው ሁሉ የሚሆን ሰለባ። በስም ብንጀምር በሃና በለው ያንን ዮሴፍን ጆ ሚካኤልን ደግሞ ማይክ ያለው ማን ነው? ሳሎሜን ሳሊ ዳመናን ክላውዲ ወርቂቱንም ጎልዲ እያለ ሰያሚ እኛው ነን እነሱ ማንነትን ሸፋኝ። ጭላጭ ዝቃጭ ትርጉም ዋናውን ከተካ ህብረ ብሔር ቀርቶ ጎጡ ከጎመራ ጥበት ቀን ወጥቶለት ኢትዮጵያ ተረስታ መወየን መጥበቡ ስልጡን ፖለቲካ። የዘር አንቀስቦ ተሳቢውን በዝቶ ቦ ጊዜ ለኩሉ ለወያኔ አጋድሎ ሀገሬ ላለውም አይዞ ባይ አጥጦ ሐሳዌ መሲሁ ዝልቅ ነገሩን ቀብሮ የውድቀት ሰዋስው ቋንቋን ያበላሸ በለስ ቀናኝ ብሎ በአገር ከሰፈነ መስመር መስማማቱ ህልም ሆኖ ከቀረ ቁራ ይጮህበታል ምድራችን በሞላ ግሱ ተውሳክ ይዞት አንቀጹም ላይረባ ክፍፍሉ አንቆት 9 በ30። የውድቀት ሰዋስው ቋንቋችንን ገድሎ የደደቢት ተውሳክ ሊያቦዝን ተነስቶ አገር ልትናገር ስሙኝ ብላ ልትጮህ ማቃ ስትነሳ ደክማ ስትነሳ ቋንቋ ከተቀማች አንደበት ተሰርቃ በውድቀት ሰዋስው ታፍናና ታንቃ ያኔ ነው መጨነቅ ያኔ ነው ማሰቡ ጥራዝ ነጠቆቹ ሀገር እንዳይቀሙ። የውድቀት ሰዋስው የእጅ መስጠት ዘይቤ ለትግል ሌባ ውጋት የዝቅጠት አባዜ ሀገራችን ይጥፋ ርቱዕነት ይስፈን ስማችን ሐቅ ይሁን አቋማችን ይስከን። የውድቀት ሰዋስው ይብቃ አይለጉመን ያመጽ ቋንቋ ያብብ መጎንበስን ትተን።